የወጋ ቢረሳ የተወጋ ይረሳ ተብሎ።
እርሶ
ኧረ ሰው ማለት ሰው
ውይ አደፍርስ፣ ሰው ማለት ሰው ማለት አያደፍርስ ፋሽን ነው ትላለች።
እሱ ላይ እኔ አላውቅም። አታልቅስብኝ ላይ ያለ ዝም ብሎ በሰላም ቀን ያለቅሳል።
እሺ አሁን ይዘውት አደሩ፣ ይዘውት ዋሉ። እንዳይከብዶት እኔ ሊያዝሎት እዚህ ውስጥ የሸጎጡትን ብሩን።
ይኸው እንደዚህ መቀነት፣ ሶስት መቀነት አለ ገንዘቡ የተጠቀለለበት ሶስት መቀነት፣ እንደዚህ ያለ መቀነት፣ ሶስት መቀነት።
እኮ ሊያዝሎት ይከብዶታል።
አይ።
አይከብዶትም?
ሶስት መቀነት ይከብደኛል፣ ገንዘቡ የተጠቀለለበት።
እንዳያሞት ብዬ ነው። እንዳያሙ ጎኑን እንዳያሞት፣ አካሎትን እንዳያሞት፣ እንዳይደክሞት።
ሰውዬ ስራ ትሄድ እንደው ሂድ።
አይ ዛሬ አልሄድም።
አርፈህ ተቀመጥ፣ ተኛ፣ ግባ።
ኧረ እኔ በቀንማ በቀን ምን በወጣኝ የምተኛው። ሴትየዋ ከሐኪም ቤት መታለች፣ እጄ ጠይቃታለሁ።
የቷ?
ያቺ ናታ። ምን ነው?
እዚህ ላይ እዚህ ነች።
አዎ እዚህ መጣች።
ያንን ደላላው ይህን ፎቁን ይህን የኖረችበትን ቤት የኖርንበትን ቤት ፎቁን አከራይቼዋለሁ አላለኝም? ደላላው ቤት የመጥቶ እዛ አከራይቼዋለሁ እኔ አስኮ ነው ያለሁት ብሎኛል ደላላው።
አከራይቶታል። አዎ አስለቀቀች መታ። እዚህ አየሩ ደስ ስለሚል እዚህ ልተኛ ብላ አሁን እዚህ መታለች። አትናገር፣ አትጋገር፣ አትንቀሳቀስ፣ ወደ ግራ ወደ ቀኝ ወደ
እንዴት ተፎቁ ላይ እንዴት ትወጣለች ትወርዳለች?
ሰው ተሸክሟት ሰው ተሸክሟት።
እ? እዛው ቡቦ እየሰጧት እዛው ፎቁ ላይ ቡቦ እየሰጧት እየዋጡ አይደፉላትም እንዴ?
አይ ቡቦ ምና ሽንት ቤትማ ትሄዳለች።
እ?
ሽንት ቤት ትሄዳለች።
ተፎቁ ላይ ወርዳ
እዛው አለ ፎቁ ላይ አለ ሽንት ቤት።
ፎቁ ላይ ያለ ሽንት ቤት።
አዎ አሁንም በቃ እያለቀሰች ነው። ምን ሆነሽ ነው የምታለቅሽው? ዝም ብለሽ በሽታሽን አታስታሚም ወይ ስትባል አይ እኔ በጣም በጣም ጥፋት አጥፍቻለሁ አለች። ምንድን ነው ጥፋት ያጠፋሽው ተብላ ተጠየቀች። እማማ ዝናሽን በጣም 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 አስቀይሜያለሁ። እሳቸው ላይ የሰራሁት ግፍ ይኸው እንድደበደብ አስደረገኝ።
አሁን የኤው ይህንን ቀሚሱን ተወደኋላ እንደዚህ ገልባ በባዶ ቂጧ አፍንጫ የላፌ ላይ መታ ትጨፍራል። ስትጨፍር ወንበሩ ላስቸለዋል ቃስል እደጅ ወታ ትጨፍራለች።
አሁን በቃ ማልቀስ ነው ስራዋ፣ ማልቀስ ነው። ታለቅስ ቀን
ያ ጎጃሜው ሹፌር ጎጃሜው ሹፌር ተጎጃም ማር አመጣልኝ ትልቅ ጋቤጣ።
እሺ።
ተጎጃም ማር አምጥቶ ሰጠኝ።
ወይ ጉድ!
እዛ መደርደሪያው ላይ አስቀምጬ መታ በወንበር ቁጭ ብላ በማንካ ዝቃ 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 እየዛቀ በልታ በልታ ይዘው ሄደች ማሩን ቤቷ።
ይሄ ሁሉ ተጠራቅሞ ነው እንግዲህ የተደበደበች።
እኔ ረሳ ረሳ የወጋ ቢረሳ የተወጋ ይረሳ ተብሎ።
እርሶ ግመል እንዴ ግመልና እርሶ እንዴ አንድ እንዴ ምን ይረሳሉ? እርሶ የ30 ዓመትን እንኳን ኦፕራሲዮን የጳውሎስ ስላረሱ
ልጆቿ የካዷት ልጆቿ የካዷት እኛ የሰካራም እናት የለንም። ይቺ የገባች ሴትዮ እዚህ የደረች እሷ ናት።
ኧረ ጓደኛዋ ናት። አሁን እሷማ የመጣችው የነበረችው
ይቺ ቤት የላትም እንደዚህ የምታድረው።
ጓደኛዋ ናት፣ ጓደኛዋ ናት።
እዛው እሷ ጋር ወጣ እሷ ጋር ትተኛ።
አመጣጧ እዛማ ሰው ጠበበ፣ ዘመድ አዝማድ መጣ። እሷን ሊጠይቅ አንችላሉ ሊጠይቅ የመጣ በጣም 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 ዘመድ በዛ። መኝታ
ይቺ ቤቷ የት ነው እዚህ ያደረች?
ዘመድ ናት፣ ያንችላሉ ዘመድ ናት።
እኮ የት ነው ቤቷ?
ቤቷ እዛ እናንተ ሰፈር ነው።
ይቺ
አዎ አሁን በቃ ማልቀስ ነው። ጠዋት ታለቅሳለች፣ ቀን ታለቅሳለች።
ማ?
ወይዘሮዋ አንችላሉ ናታ። ያው ስሟን አትጥራ ስለሚሉኝ እኮ እኮ ጠየቅናት።
ለምንድን ነው የምታለቅሰው?
ለምንድን ነው አንችላሉዬ በዚህ እድሜሽ እንደዚህ የምታለቅሽው? ቀንም ማታም ከሰዓትም ሁል ጊዜ በየቀኑ የምታለቅሽው ብለን ስንጠይቃት አስቀይሜ የሰው ሰው አስቀይሜ የእሳቸው ወይዘሮ ዝናሽ የተከበሩ የተፈሩ ቆፍጣና እናት አባታቸው ታቦት ተሸካሚ በጣም የተከበሩ እናትን ተዳፈርኩኝ። እሳቸው ጋር ሲሄድ ልብሴን ወደ ላይ አድርጌ እየደነስኩባቸው ረገሙኝ። ያው ረግመውኝ።
ለገብርኤል ነው የሰጠዋት።
አህ ነው ነው።
ለገብርኤል ነው የሰጠዋት። ገብርኤል ነው የወጋት።
ነው። ይሁን ይሁን። አሁን ትፉልኝ እያለች ነው።
እኔ ለገብርኤል ነው የሰጠዋት። ገብርኤልን ሄዳ ትጠይቀው እዛ።
አይ እሷ ትፉልኝ።
እኔ ለገብርኤል ነው የሰጠዋት። ገብርኤልን ሄዳ ትጠይቀው።
አስተላልፉ።
እንዴ በሕግ አምላክ በሕግ ደግሞ ጮኬ ወታደር ተንጋግቶ ይመጣል።
አቶ እንትና አደፍርስ ቤት መጥቶ አጣዋቸውኝ፣ ቤታቸው ቁልፍ ነው አለ። ስልክ ደውሎ ቁልፍ ነው፣ ቁልፍ ተቆልፏል።
ቤታቸው ክፍት ነው።
መጥቼ
አዎ ይመጣል እኮ እየመጣ ሰው ማለት ነው። ሰው ማለት ሲመጣ እንደዚህ እዚህ እዛ ፊት የተቀመጡት ሰዎች አያሳይም። 200 ብር 200 ብር
ጨበጥ። ሰው ማለት ሰው
ጎኔ ነው እንዳንተ ጎን የሚቀመጠው። እና ደግሞ ሲመጣ ሲመጣ 200 ብር 200 ብር እዛ ፊት የፊት የተቀመጡት አያሳይም። እንደዚህ እዛው ደጅ ጥቅልል አድርጎ አምጥቶ እዚህ ውትብ ደግሞ ሲያገኝ 300 ብር 300 ብር እዛ ውጭ ጥቅልል አድርጎ ይዞ መጥቶ እዚች ውጥ ሰው ማለት ነው።
መጥቼ ሳጣቸው ጊዜ ለእሳቸው ይዤ የመጣሁትን 200 ብር እዛ አስቀምጬላቸዋለሁ፣ ሲመጡ ይውሰዱ ብሏል።
አዎ እዚህ እናንተ ቤት አያውቁትም እንዴ? አያውቀው?
ያውቀዋል ያውቀዋል። አይ
አንድ ቀን መጥቼ እዚህ እሷን አሁን አቤት ሲያመሰግን ጀማነሽን እንዴት ያለች እንዴት ያለች ስታስተናግደች በአይነት በአይነት እያቀረበች በአይነት በአይነት እንዴት ያለች የዘካራስ ባለቤት እንዴት ያለች እንዴት ያለች በአይነት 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 እያቀረበች ምግብ አበላችኝ።
ማንን? አደፍርስን ነው? አደፍርስን ነው?
አዎ። አንድ ቀን እዚህ መጥቼ ነበር አለ። እዚህ
አዎ እውነቱን ነው። እዚህ መጥቶ ነበር፣ እዚህ አደረ።
አቤት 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 የዘካራስ ባለቤት በአይነት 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 እየሰራኝ ምግብ አበላችኝ አለ።
አደፍርስ።
አንተ እነሱ ጋር ስታድር ሚስትህ ሌላ ሴት ጋር አደረ ብላ አትልም ወይ ብለው አትልም ታውቃለች አለ።
አዎ በጣም ቅን የሆነች በጣም ደግ ሚስት አለችው። አዎ አዎ እውነቱን ነው እውነቱን ነው።
ሶስት ልጆች አሉኝ።
አሁን ምን አለ፣ እርሶ ጋር መጥቼ ቤቱ ተቆልፏል።
አዎ እየመጣ ነው ይጠይቀኝ።
200 ብር እዛ በር ላይ አስቀምጬሎታለሁ።
የኔ እነሱ ያውም በሩ ላይ መዝጊያው ስተክቶ ነው።
አይደለም፣ እዛ እኛ ሰፈር ያለ ሱቅ አለ አይደለ?
ማ?
ሱቅ፣ እዛ ሱቅ ሱቅ ሱቅ።
ማነች?
ሱቅ ውስጥ አስቀምጫለሁ። እዛ ችርቻሮ መሸጫ ሱቅ።
እደጃ ጥሩ እጅ።
አዎ።
ለእኔ ሰጠኛለች።
አዎ ምልክት ነግሮኛል፣ እቀበልሎታለሁ እኔ።
እሺ።
አዎ። አይ አያደፍርስ ሰው ማለት።
ኧረ ሰው ማለት ሰው
ውይ አደፍርስ ሰው ማለት ሰው ማለት አያደፍርስ ሰው ማለት ሰው ማለት አደፍርስ።
ሰው ማለት።
እውነት ነው እውነት።
ምግብ አብሊልኝ አንቺ የኔ ነሽ የኔማ ልጅቷን ምግብ አብሊልኝ ይችል።
ጎበዝ ያምራል። Wow wow wow! ጎበዝ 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 ያምራል ያምራል። ወይኔ።
እንዴት አደሩ? እንዴት አደሩ?
እንዴት አደሩ?
እንዴት አደሩ?
እንዴት አደሩ በያቸው ማ በያቸው።
ይኸው የራይል ልጅ የራይል ልጅ ገብታ ይኸው እዚህ ይኸው እዚህ ላይ ሁለቴ ትስመኛለች። እዚህ ላይ ሁለቴ ደግሞ እዚህ ላይ ሁለቴ አራቴ ትስመኛለች።
አራት ጊዜ።
እኩል ናቸው። እሷን ነው የምታክለው። እኩል ናቸው።
ማ በያቸው ማ በያቸው።
ደግሞ መታ እስክስ ትላለች፣ ታጫውተኛለች። እስክስ ትላለች፣ ቴሌቪዥኑን ክፈቱ ትላለች። ቴሌቪዥኑ ውስጥ ያሉትን እያየች እፊቴ እስክስ ትላለች፣ ወገቧን ይዛ።
እንዴት እንዴት? እስቲ እስቲ ያሳየኝ። እንዴት እንዴት ነው የምትለው? እስቲ እስቲ።
እንደኔ እስክስ ትላለች እፊቴ። እኔም አብሬ እስክስ ልላታለሁ። እፊቴ እስክስ ትላለች። እፊቴ ደግሞ አልጋው ላይ ደግሞ ወታ ደግሞ ጫማዋን አውልቃ ይኸው አልጋው ላይ ወታ ደግሞ ጫማዋን አውልቃ አልጋው ላይ ወታ ደግሞ እስክስ ትላለች።
እሺ ተይ ተይ አትይ።
እያጨበጨበች እያጨበጨበ ጌጤነሽ ጌጤነሽ ወይዘሪት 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 ጌጤ በግድ አትስምም አትስምም እሺ አትልም።
ጎሽ ትኮራለች። ሳማ ሳሚያቸው። ወይ ጉድ ጫማ አደረገች።
እራሷ ታረገች።
አዎ እንዴ ንብ እኮ ናት። ንብ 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 ያውቃሉ አይደል?
እ?
ንብ ያውቃሉ አይደል?
ኑክ
ንብ ንብ
ንብ
የእኔ ልጅ ማለት ንብ ናት። ንብ
ንቢት ንቢቱ ቤቴን አልነገርከችም።
አዎ ንቢቱ።
ንቢቱ ናት ንቢቱ ህጣኗ ደህና ነች ስል ንቢቱ ናት ንቢቱ።
አዎ
ንብ ኢህአዴግ የገባው በንብ አይደል? ምርጫ የተመረጠው በየቀበሌው በንብ አይደል?
በንብ ነው እንዴ?
ታዲያ ምርጫ የተመረጠው በየቀበሌው ንቡ ተለጥፎ ሙት
በእውነት እንዴ እንዴ አላቅም ነበር አንቱ። ወይ ጉድ!
ኢህአዴግ የገባ ጊዜ በየቀበሌው በየቀበሌው ንቡ ንቡ ተለጥፎ ግድግዳው ላይ ተለጥፎ በየቀበሌው እየገባ መረጡ።
እሺ ወረሩት።
አበቡን መረጠች።
ወይ ጉድ! እንዴት አስታወሱ ግን ንብ መሆኑን እርስዎ ግን?
የመንግስት ወታደር ነው። በኃይለ ሥላሴም አለ የኢህአዴግ ትግሬ ወይ አዲስ አበባ እንዴ
እርሱ ፖለቲካ ውስጦት ነው።
ስማ ምነው አዳምጠኝ።
እሺ እሺ እሺ።
በኃይለ ሥላሴም አለ አዲስ አበባ ትግሬው ኢህአዴግ። የሰው ወሬ አልቀበልም፣ የመንግስትን ብቻ ነው የምቀበለው። እና የእግዜርን የማርያምን የሚካኤልን የምቀበለው የሰው ወሬ አልቀበልም።
አይዞት አሁን አልፏል። አይ ጉድ!
የሰው ወሬ አንድም አፌን ጆሮዬን ይዛለሁ።
አሁን አደፍርስ ያስቀመጠሎትን 200 ብር ይዤሎት ልምጣ፣ ማንም እንዳይወስዱበት ደግሞ ባለሱቁ ለሌላ ሰው እንዳይሰጠው።
ማን የሄድ ነው እዛ?
ወይስ ከኔ ልስጦትና እኔ ከሱቁ ልቀበል? ከኔ ልስጦት 200 ብር እንኩ።
የ100 ብር አይደል? 100 ብር አይደል ይሄ?
አዎ 100 ብር ነው።
200 ብር ነው የሰጠው አላልክ?
100 ብርማ እኔ ወሰድኩኛ ያመጣሁበት ማለት የማ እንትንም
ትናንትና ሰውየውን እበር እንግዳ መጥቷል ብለህ ተበር ተቀብላቸው እዚህ አድርገህ 100 ብር ሰጥተው እልም አላስፈቱም። 100 ብሩን አልሰጠሁህ።
አዎ እኮ ሰጥተውኝ
ታዲያ አንጣ ስጠኝ ሁለቱም ብር አደፍርሽ የሰጠኝ።
ውይ ውይ፣ ቆይ ቆይ፣ ከዛ ከፎቅ ላይ ተደወለ ስልክ ትደውለው ነው ከፎቅ። Hello፣ ደህና አደራችሁ? እንዴት ነው? በጎ ነች? ተሻላት ትንሽ እንትና በቦክስ የተመታችው መንጋጋዋ እንደዛው እንደተጣመመ ነው።
ማነች?
አንቺ ላሉ ናት እኮ ቆይ።
እዚህ ፎቅ ነው ሆና የምትደውለው።
አዎ፣ አይ ዘመድ ነው የደወለው የእሷ ዘመዶች። መንጋጋዋ እንደተጣመመ ነው። ወይ ጥርሷ የፊት ለፊት ጥርሷ ያ የተነቃነቀው ሁለቱም ጥርሷ ሁለቱም
ወለቀ።
የተነቃነቀ ጥርስ ነበር። ሁለቱም ወለቀ።
ወለቀ።
አዎ፣ ሳትወድ በግዷ ፍንጭት ሆነች።
ሐኪም ቤት ተኝታ ነበር አላላችሁ?
እኮ መጣቻ እዚህ ዶክተሩ ከአቅማችን በላይ ነው ቤቷ ትተኛ ብሎ ነው።
ማከም አልችልም አለ።
አዎ፣ hello hello፣ እውነት መንጋጓም እየተነቃነቀ ነው። አይ አይ አንችላሉ። ያችን የመሰለች እንደው ስትስቅ እንደው የሰው ልብ ፈከከከከክ የምታደርገው አሁን ጥርሷ እንዳለ ወለቀ። አይ አይ አይ
ወይዘሮ ዘቢደር መቀሌ ሄደች።
እስቲ ዝም በሉ ላውራበት። አይ hello እውነት እግሯም
ምን
እግሯም እያነከሰ ነው። ምን ይሻላል ነው
እግሯን መታታለች።
እንዴ? ምን ያልመታቻት ቦታ አለ እንዴ?
ቅስሟ ሁሉ አልቀረም። ያልመታቻት አለ።
አሁን ሐኪም ቤት ገብታ ተኛች አይደለም? ሐኪም ቤት የተኛችበትን ከእፍላለች ዘቢደር።
ጥርሷ የፊት ለፊት ጥርሷ ያ ስትስቅ ጠላ ሊጠጣ የመጣ ሁሉ እንዳለ ልቡን ፈከከከከከ የሚያደርገው ጥርሷ ወለቀ። አይ አሁን በምን ጥርሷ ልስቅ ነው ታዲያ? ፍንጭት ሆነች። አንተ ደግሞ ፍንጭት ከላይ አንድ ብቻ ነው፣ ሁለት ቦታ ጥርስ ፊት ለፊት ጥርስ ፍንጭት ነው እንዲ ጎል ነው እንጂ እ
የሚገባው ጥርስ ታገባለህ። ያ ሐኪም ቤት ለእኔ የገባው አይነት።
እማማ ዝናሽ የሚሉትን ሰማክ?
የምትበላበት አኝካ የምትበላበት።
ይኸውልህ እማማ ዝናሽ የሚሉትን ታያለህ፣ ትሰማለህ። ሲቀልዱባት የእኔ ጥርስ አለ እዛ ጥርስ ቤት የተሰራልኝ እርሱን እየገጠመች መንጋጋ እንትን መንጋ
ሐኪም ነው የሰጠኝ። ሐኪሙ ዶክተሩ ነው የሰጠኝ። እዚህ ድድው ላይ ጥርስ የዚህ ድድው ላይ ያግቡና ምግብ እንድትበሉ እዚህ ድድው ላይ ያግቡና አኝካው ምግብ እዚህ ድድው ላይ ያግቡና አኝካው ምግብ እንድትበሉበት ብሎ ዶክተሩ ነው የሰጠኝ።
እናንተ ያመጣችሁትንም አልበላም አለች። አጥሚቱም እንደተቀመጠ ነው፣ ቅቅሉም እንደተቀመጠ ነው፣ ጨጨብሳውም እርጎም እንዳለ
ማ
ሁሉም እንደተቀመጠ የመጣላት ምግብ እንዳለ እምቢ ብላ
የእሷ
አልበላም አልበላል በምን ጥርሴ እንትን ልበለው ነው የምትለው።
ለምን?
አልበላለኝ ውስጤ እምቢ አለኝ ምግብ።
ታዲያ ምንድን ነው የምትበላው?
እናንተ ቅንጨ ሰርታችሁ ላኩልኝ ነው የምትለው። እኛ ቤት ቅንጨ ሰርታችሁ ላኩልኝ ጀማነሽ ቅንጨ።
ቅንጨ ልጆቿ ይስሩላት።
አይ ጀማነሽ ባለሙያ ናት። እጇ
ስራ አለ አይመቻትም። ስራ ነው የምትውለው ጀማነሽ።
እጇ
ጀማነሽ ስራ ነው የምትውለው፣ የመንግስት ስራ።
Hello።
አይመቻትም። እቤት አትውልም ጀማነሽ።
ቆይ ቆይ አንዴ እስኪ አንዴ እንደማመጥ ላድምጥበት። Hello፣ ዛሬ ሮብ ነው። ያው ቅቤ አይገባም። እሺ ብስል ብሎ እሺ።
ምን?
ብስል ያለ ቅንጨ ቆይ እስኪ ትእዛዝ ልቀበል።
ምን? ቅንጨ?
አዎ በጣም የበሰለ እሺ። ነጭ ሽንኩርት ይግባበት። ነጭ ሽንኩርት እሺ።
ልጆቿ ለምን አይቀቅሉላት?
እስቲ ዝም በሉ። እንደው የሰው ሰው ታማ ተኝታ ለራሷ
የወለደቻቸው አሉ። ሁለት ሴቶች ልጆች።
እማማ ዝናሽ የበሉትን አይነት ቡላ ቡላ። እሺ።
እኔ እንደ ድሮ ምግብ ትቻለሁ በላት።
እማማ ዝናሽ የበሉትን አይነት ቡላ ይሰራልኝና
እኔ እንደ ድሮ ምግብ እንደ ድሮ አይነት ምግብ ቀርቷል በላት።
እመቤቴ።
ኑሮ ውድ ነው በላት።
ቡላውን ብልት አድርገው ማለት ነው። ታጠቡ ስንላቸው እምቢ ብለው።
እኔ እንደ ድሮ አይነት ምግብ ቀርቷል፣ ኑሮ ውድ ነው በላት።
በቃ እሺ እነግራታለሁ። ጀማነሽ ቻው ቻው ቻው።
ጀማነሽ ነች።
አይ ለጀማነሽ እነግራታለሁ። ቻው አልኳቸው።
እንደ ጀማነሽ ቤት አትውልም፣ ስራ ነው የምትውለው።
ዘጋሁት። በቃ አይሰሙም እነሱ። ዘግቼዋለሁ። ስልኩን ዘጋሁት፣ ዘጋሁት ስልኩን። እማማ ዝናሽ ህልም ላስፈታ እያሉ ነው። እንኩ። ያዙ መጀመሪያ ብሩን።
ሰውን ሳላውቀው አልፈታም።
እንዴ ምንድን ነው እርሶ ደግሞ? እሺ በሉ ያዙ። እንዴ
እኔ ሰውን ሳላውቀው አልፈታም።
ዋናው ገንዘቡ ነው። ዋና ያዙ ያዙ ገንዘቡ ያዙ።
እኔ ለገንዘብ አልሞትም።
አ?
ስራውን ታዲያ ሰው ፊት የመጥቶ ነው የሚያስፈታው።
ለገንዘብ አልሞትም።
አዎ።
ገንዘብ አይደለ እንዴ ዋናው ነገር ገንዘብ።
ተንጡ ሰው ተንጡ ሰው ተጌር ወዳጅ፣ ተሚካኤል ወዳጅ፣ ተገብርኤል ወዳጅ፣ ተጊያር ወዳጅ፣ ተማርያም ወዳጅ፣ ተንጡ ሰው ነው የምቀበለው የምፈታለት።
ኦሆ። ብሩ መልሷ። ይህንም አንጡ መልሱ እንጂ።
የእሱ ነው የእሱ።
ያኛውስ?
እንዴ እሱ የተሰራበት ነው የሰጠኝ። ይሄ
ምን ተሰራበት?
ቅድም ነግረህ ነው ያስጨበጥከ የሰጠኝ። እሱን አሁን ስልክ ደውሎ ምፍቱልኝ ያለው እሱ ነው። ለብቻው ነው ያዝኩት።
በህልሜ ጅብ ላይ ተቀምጬ ጅብ እየጋለብኩኝ
ጅብ።
ቡዳ ነው ጅብ።
ምንድን ነው ቡዳ ደግሞ? እንስሳ ነው ጅብ፣ እንስሳ ነው፣ እንስሳ ነው።
ቡዳ ነው ጅብ።
የምን ቡዳ ነው?
ጅብ ቡዳ ነው።
እንስሳ ነው። ምንድን እግዚአብሔር የፈጠረው እንስሳ።
ወዲያው ጅቡ ላይ ተቀምጦ ጋለበ።
አዎ፣ በህልሙ።
ጅብ ይበላሃል በለው። እልሙ እልሙ።
አዎ፣ ፍቺው ነው።
አዎ።
ያው በቃ ያዙ፣ ፍቺ ብሩን ያዙ።
እሱ አንተ ውሰድ ውሰድ።
እሺ እነግረዋለሁ። ምን ይበላዋል? ምንድን ነው ያሉት?
ጅቡ ይበላሃል በለው።
በቃ
ጅቡ ላይ ተቀምጠህ ጋለብክ፣ ጅቡ ይበላሃል በለው።
በቃ እነግረዋለሁ። እሺ እሺ። በኋላ ግን በደንብ አልተፈታልኝም ብሎ ቢያስቸግረኝ አያገባኝም። ይዤው ነው የምመጣው።
ጅብ ላይ ተቀምጬ ጋለብኩ አይደለም ያለው?
አዎ።
ተቀምጦ የጋለበ ጅቡ ይበልሃል በለው።
በቃ እነግረዋለሁ።
እዛም ቤት እየነገርኩ ስኖር ታውቃለህ። በስልክ ህልም አልፈታም።
ይኸው በህውን መታለች። ህልም ፍቱላት። ሌላ ሰው መጥቷል።
እዚህ መጥተው ፊቴ መጥተው ነው የምፈታላችሁ።
ያው
እዛ ወንበሩ ላይ ቁጭ እዛ ቁጭ በሉ።
ቁጭ በሉ እሱ ጋር እናቴ ቁጭ በሉ።
እሱ ጋር እሱ ጋር።
በቃ።
ምንድን ነው እልሙ?
ሁለት ህልምና አንድ ቅዠት ነው ያለኝ። ነይ። ሁለት ህልምና አንድ ቅዠት።
ቅዠት ማለት ምን ማለት ነው?
ቅዠትማ ያው የተለያየ እነግሮታለሁ። ስነግሮት ነው የሚገባው።
አንቺ ቁጭ በይ እዛ።
ነይ ነይ። ቅዠትን መጀመር አለቦት፣ መፍታት አለቦት እንዴ።
እኔ ልወረውርላት ነው።
በቃ ቆይ ልንገሮት፣ እሺ፣ ህልሙን ልንገሮት። በህልሜ አለች በአንድ ኩባያ እኔና እርሶ ውሃ ስንጠጣ፣ በአንድ ኩባያ መጀመሪያ እኔ እጠጣለሁ፣ ከዛ እርሶ ይጠጣሉ፣ ከዛ እኔ፣ ከዛ እርሶ፣ በአንድ ኩባያ ውሃ ስንጠጣ አየሁ በህልሜ። አንደኛው ህልም ይሄ ነው።
ጥሩ ነው፣ ጥሩ ነው።
ተብራራ፣ ተፈታ።
በጣም ቆንጆ ነው። እህል ውሃ በእድሜያችን የምንጠጣው እህል ውሃ ነው። አንቺም እኔም የጠጣ ነው። በእድሜያችን ስንኖር የምንጠጣው ውሃ ነው። ጥሩ ነው።
በቃ ተፈታ፣ አለቀ።
አዎ።
በቃ።
ሌላ ምን ታላት ትናገር።
ሌላ ህልም ደግሞ
የውሃው ተፈታ፣ በጣም ጥሩ ነው።
በህልሜ አለች። እየሰሙ ነው።
እኔና አንቺ ስንኖር የምንጠጣው እህል ውሃ ነው። ውሃው የጠጣ ነው። ጥሩ ነው፣ ቆንጆ ነው። ይህ ውሃው እኔም አንቺም እኔም አንቺም የጠጣ ነው። በእድሜያችን ስንኖር የምንጠጣው ውሃ ነው። ጥሩ ነው።
ሌላም ደግሞ አልማለች። በህልሜ አለች እርሶና እኔ አለች በመንግስቱ ኃይለማርያም ጊዜ ይመስለኛል አለች። ትምህርት ቤት ገብተን አለች መሰረተ ትምህርት ስንማር አየሁ አለች።
በሱ ጊዜ ህዝቡን ኢትዮጵያን በየቀበሌ በየቀበሌ ሰብስበህ አስተምር። መሀይም ነው ህዝቡ። የኢትዮጵያ ህዝቡ መሀይም ነው። የኢትዮጵያ ህዝቡ መሀይም ነው። መሀይም የመንግስት እንቅፋት ነው። መሀይም የመንግስት እንቅፋት ነው። መንግስትን ይነቅፋል፣ መንግስትን ያደናቅፋል። መሀይም አህያ ነው ብሎ የውጭ መንግስት ኮሎኔል መንግስቱ ኃይለማርያም በቀበሌ በቀበሌያችን አስተምሯል። እኔም ልማር ሄጄ ቀበሌ አይኔ ከለለኝ፣ አይኔ አልታያለኝ። ህዝብ አስተምሯል ኮሎኔል መንግስቱ ኃይለማርያም ሁሉንም በቀበሌ በቀበሌው ህዝቡን።
እንዴ እርሶም ተምረዋል መሰረተ ትምህርት?
መሰረተ ትምህርት ሁሉንም ይኸው የውጭ መንግስት ነው ኮሎኔል መንግስቱ ኃይለማርያም።
እሺ እሺ።
የኢትዮጵያ ህዝብ ጠቅላላ መሀይም ነው። መሀይም አህያ ነው። ያስቀኛል
ምኑ ነው የሚያስቆት?
ንግግሩ የውጭ መንግስት። ስራ መሄድሽ ነው?
ብር ሊሰጡሽ ነው። ጎንበስ በይ። ብር ሊሰጡሽ ነው መሰለኝ።
ቆይ ስራ ልትሄጂ ነው?
ልሄድ ነው። አዎ።
ስራ መሄድሽ ነው ወይ?
ልሄድ ነው። አዎ።
ይሄን ለብሰሽ ነው የምትሄጂው?
እና ምን ልልበስ? አያምርም?
እ?
አዎ።
ይሄ ነው የስራ ልብስ ለብሰሽ የምትሄጂው?
አዎ።
በይ ሂጂ፣ ሰላም ነኝ።
እሺ ቆይ ገና አልወጣሁም።
ሰላም ሂጂና ሰላም ነኝ። ሂጂና ሰላም ነኝ።
ያው ደግሞ አምሽተሽ ነይና ደግሞ ይኸው እንተያያለን። ቆይ ሰሞኑን እያመሸች እየመጣች
ታክሲ በታክሲ ነው የምትሄደው የምትመጣው። ታክሲ የታክሲ ከፍላ።
ይበርድሻል ለበስ አድርጊ ስላት ፋሽን ነው ትላለች። ፋሽን ነው። አረ ልበሺ ደርቢ፣ ክረምት ነው። አይ ፋሽን ነው ትላለች።
እሱ ላይ እኔ አላውቅም።
አዎ በጣም ችግር አለ እዚህ ጋር በጣም።
እጣናት አንተ የምትታገር ራሷ አውቃ ራሷ አውቃ አትለብስም፣ አውቃ አስተራም ራሷ። ገና ህጣናት እንደ አንተ የምትመክራት።
አይ ይሰማኛል፣ ይሰማኛል። ለምንድን ነው እንደዚህ የምትለብሺው?
ራሷ አውቃ አትለብስም ወይ? አውቃ አሰራም ወይ ራሷን?
ፀጉርሽን ደግሞ ተተኮሺ ስላት እምቢ።
ጠጉሯ ዞማ ነው። ምን ይተኮሳል? ዞማ ቁርጭጫ የባሪያ ጠጉር አይደለም። ቁርጭጫ ሽምብራ ጠጉር አይደለም። ዞማ ነው ጠጉሯ። ጀርጋዳ ዝናብ ነው፣ ክረምት ነው። ጃንጥላ ያይ።
ዣንጥላ እርሶ ቤት የመጣው ጊዜ ረስቸው ቁጭ ብሏል እናንተ ቤት ነው የምትለው።
ለምን ትተህ መጣ እዛ?
ያው እኔ ቀልብ የለኝ። ቀልብ ከየት ላምጣ?
ለምን ትተህ መጣ?
ቀልብ የለኝም፣ ማስተዋል አልቻልኩም።
ያሳበደች እሷ ነች፣ አንቺን አሉ።
በእሷ አትምጡብኝ።
ያሳበደችው ይኸው ተስፋው ልሙት እንድትል ይኸው አትንኩብኝ አላልክም? አሁን
በአንቺ ላሉ አትምጡብኝ።
እኮ ይኸው ተስፋ ጋራ ታንቺው ጋራ ልሙት እንድትል።
ልብ አድርጉ። ልብ አድርጉ። እልም ልታስፈች የመጣሽው ሴትዮ ልብ አድርጊ።
ምንድን ነው አታንሳ ፊት የእሷን ሰው አታንሳ ፊት ያላልኩም። እቤትም እዚህም።
እንዴ ራስዎት እኮ ነው ያነሷት። አሁን እኔ አላነሳውም።
አንተ እያነሳህ አልቆየህ?
እንዴ ለራሷ ያ የምትስቅበት ያ ወተት የመሰለ አጫ በረዶ የመሰለው ጥርሷ ወልቆ ተቸግራለች።
አሁን እያነሳህ አይደል የቆየህ?
አሁን ሰው በፊት የሚያስቅ ነገር ሰው ሲነግራት እያለች እየሳቀች አሁን የፈለገ ብብቷን ቢኮረኩራት ሁሉ አትስቅም።
ምን እናርግ? ምን እናርግ አሁን?
ዝም ብላ በከንፈሯ ጥርሷን ከድና ነው የምትለው። ጥርሷ እንዳይታይ፣ የወለቀው ጥርሷ እንዳይታይ።
ምን ይደረግ? ወርቅ ያን እኔ ቤት ዶክተሩ ለእኔ እንዳገባው ጥርስ ያግባላታ። የሐኪሙ ዶክተር ለእኔ እንዳገባው ጥርስ ያግባላታ።
የእርሶን ጥርስ ልስጣት?
እኔ
እቤት የተሰራውን እቤት ያለው።
ትክክል ይሆና አይሆናትማ።
ለነገሩ አይሆናትም። እሷ ወፍራም ናት፣ ትልቅ ነው። መንጋጋዋም ሰፋ ሰፋ ያለ ነው።
ደህና ዋሉ።
ሰላም ነኝ፣ ሰላም ነኝ።
አትሂጂብኝ።
እረፍ በደባ ልቀቃት።
ወይ ትናፍቀኛለች። አትሂጂብኝ። የህንድ ዘፈን ልዝፈንላት።
ስራ ነው ስራ ነው ሰው ሲያደርገው ብሏል ኮሎኔል መንግስቱ ኃይለማርያም።
ኩሽና ሄ።
ልቀቃት።
ቆይ አንድ የህንድ ዘፈን በህንድ ዘፈን።
አንተ ትሄድበት።
ትናፍቀኛለች።
ልቀቃት፣ ልቀቃት፣ ልቀቃት።
እያለቀስኩ ነው እንግዲህ ምሸኛት። በቃ ትናፍቀኛለች እስከምትመጣ። እንደውም እርሶ አሉ ይስቁብኛል ብዬ ነው እንጂ ሁሌ በእንባ ነው ምሸኛት። አለቅሳለሁ። ሁሌ እንባዬ ይመጣል ስሸኛት።
ለምን?
ትናፍቀኛለች። በቃ ትናፍቀኛለች። በጣም ውስጤ በጣም ነው ይረበሻል። እሷ ካጠገቤ እንደውም እርሶ አሉ ብዬ ነው ያላለቀስኩት፣ እንዳይስቁብኝ ብዬ ነው።
ኧረ እንደ አታልቅስብኝ።
አይደለም ይሰማኛል።
ወይ ድንቅ እንባ እንባ ወጣ እንዴ። አታልቅስብኝ ላይ ያለ ዝም ብሎ በሰላም ቀን ያለቅሳል።
አዎ ሄደች። ገና ማታ ገና ማታ 11 ሰዓት ነው የምትመጣው። ገና ማታ 11 ጀምዬ ቤቲ።
አሁን በሰዓት መታ ምሳ በልተን ቡና አብዝተን ተመልሼ ስራ ሄዳለሁ ብላለች።
ማታ በ12 ሰዓት ተስራ እወጣለሁ ብላለች።
ገና አሁን ገና 11 ሰዓት ነው የምትመጣው።
ነግራኛለች። አሁን አይደለም።
ሁሌ እያለቀስኩ ስሸኛት አለቅሳለሁ።
አሁን ይኸው።
ተው ላልቅስበት። ሶፍት የለዎትም? ሶፍት ይሻላል ላይኔ። አሁን ተረጋጋ። አሁን ተረጋግቻለሁ። በቃ እርሶ አረጋጉኝ። እርሶ
አሁን ስራ ሰርታ በ7 ሰዓት ለምሳ እመጣለሁ ብላለች። አሁን ስራ ሰርታ በ7 ሰዓት ለምሳ እመጣለሁ። ምሳ በልተን ቡና አፍልተን ጠጥተን ተመልሼ እሄዳለሁ። ስሰራ ውዬ በ12 ሰዓት እመጣለሁ ማታ ብላኛለች። አንተ ስራ የለም ስራ
እማማ ዝናሽዬ ወዬ በሉ። እማማ ዝናሽዬ እንዳይስቁ አንድ ጥያቄ ልጠይቆት፣ እንዳይስቁብኝ ግን እሺ።
ወዬ።
ምን እንዳይስቁ ብያለሁ። እንዳይስቁ ብዬ ይስቃሉ አይደል? እማማ ዝናሽዬ እርሶ በፊት ትዳር ላይ ያሉ ባለቤቶ ስራ ሲሄድ እርሶ ቤት ሲቀመጡ እስከሚመጣ ድረስ አይናፍቁም?
ወዬ። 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 ሰላም ውሎ ሰላም ይምጣልኝ ብዬ ጸሎት አደርጋለሁ።
እንጂ አያለቅሱም እስከሚመጣ?
ለምንም ለሞተ ሰው ለሬሳ ነው የሚለቀሰው። ሰላም ውሎ ሰላም ይምጣልኝ፣ ሰላም ውሎ ሰላም ይግባልኝ ብዬ ጸሎት አደርጋለሁ። ቅዳሜ ነው፣ ቆርበን ተቁርባኑ ጋር አይደለም በጉ ጋር ልንገዛ የሄድነው።
አይ አይደለም። እሺ።
አሁን በጉን የሚሸጠው ሰውዬ 4,000 ብር የዶሮ መግዣ ነው አለ። ሌባ እንደው ሌባ ሌባ ብቻ ነው ያለው።
እና ታዲያስ?
በግ የሚሸጠው ሽማግሌው 4,000 ብር የዶሮ መግዣ ነው አለ። ሌባ።
እንጂ የበግ መግዣ አይደለም አለ።
አንተ ተራስህ ጨምረህ ገዛው አልክ።
አዎ እርሱ እውነቴን እኮ የጠየቁት በግ ማለት ነው 15,000 ብር አላቸው። የሚሸጥበትም 15,000 ብር ነው። 4,000 ብር ይዣለሁ ሽጥልኝ አሉት። 4,000 ብር የዶሮ መግዣ ነው አላቸው። እሱ እንደሚናገሩት እርሶ እኮ የጠየቁት በግ እማማ ዝናሽ 15,000 ብር ነበር የሚሸጠው። እርሶ ግን 4,000 ብር ስጥልኝ ሽጥልኝ አሉት።
4,000 ብር የዶሮ መግዣ ነው አለ ሌባ።
እውነቱን ነው።
ሌባ ታንተ ተራስህ ጨምረህ ገዛህ አይደል?
አዎ።
ታዲያ ብሏ ያቺ በጓ ትንሽ ነች። አሁን አርዳችሁ በቃው ላይ ይዘህ አሁን አርዳችሁ በቃው ላይ ይዘህ እዚህ አላሳየኸኝም?
አሳይቼዎታለሁ።
ትንሽ ነው።
አዎ።
እደጅ ያስቀሩት ስጋውን።
አዎ።
እ?
አዎ እኔ ሳላቅ ያረደው ሰውዬ በቆዳው ጠቅልሎ
ለምን አትጠብቅም? ለምን አትጠብቅም?
እኔ ስራ ላይ ነበርኳ፣ ስራ ላይ ነበርኩ። እማማ
ለሌባ ነው የሰጠው በጉን።
ሳላቅ ጉበቱን የኋላ እግር አንድ እግር
ክምሩ ነው በቃ ወሰደ።
ክምሩ አይደለም። ከዛ ደግሞ ይሄ ምንድን ነው የሚባለው? ፍሪምባውን ፍሪምባ ያውቃሉ? እሱን ይዞት ሂዷል። እኔ አላወቅኩም።